አሰላሙ አለይኩም። ዛሬም የጠባቃ ምላስ ፊደሎችን ትንተና እንቀጥላለን። ሁለተኛ ጠባቃ የምላስ ፊደሎች ቀ፣ ከ፣ ጀ፣ ደ፣ ተና ጠ ወይም ቃፍ፣ ካፍ፣ ጂም፣ ዳል፣ ታ እና ጧ። ጠባቃ የምላስ ስርና ትናጋ እንጥል ፊደሎች። ቀ ቀን በምንናገርበት ወቅት ድምፁ የተዘጋ ሆኖ እናገኘዋለን። ይኸውም የምላስ ስር ከእንጥል ጋር እና ከልል ትናጋ ጋር እንደዚሁም በመላተሙ ነው። በሳድስ ድምፅ እንዲህ እንላለን። ወቅተረበ ልዋዕዱ ልሐቅ ወአቅበለ ባዕዱሁም ዐላ ባዕድ ነቅተቢስ ሚን ኑሪኩም። በግዕዝ ካብና ሳልስ ማለትም በፈትሕ በዶምና በከስር ቀድ አፍለሐ ልሙእሚኑን ሚን ቀብሊ አን የእትየ የውም አቀሪቡን አም በዒዱን ማ ቱዓዱን ቁቲለ ልኸራሱን ቁል ሁወ ላሁ አሐድ ቁ አንፉሰኩም ወአህሊኩም ናራ ቂለ እርጅዑ ወራአኩም ቂበለ ልመሽሪቅ ወልመግሪብ ቢልቅስጣስ ልሙስተቂም እንላለን ማለት ነው። ጠባቃ የሩቅ ምላስ ፊደሎች። ከን በምንናገርበት ወቅት ድምፁ ይታገዳል። ይኸውም ሩቅ የምላስ ክልልና ጠንካራ ላንቃ ጋር በመላተሙ ነው። በሳድስ ድምፅ እንዲህ እንላለን። ወክቱብና ማዐ ሻሂዲን ወአክተሩሁም ለፋሲቁን ወማ ቱኽፊ ሱዱሩሁም አክበር። በግዕዝ በካብና በሳልስ ወይም በፈትሕና በዶምና በከስር ከተበ ዐላ ነፍሲሂ ረሕማ ከላ ወልቀመር ወካነት ሚነል ቃኒቲን ኩሉ ወሽረቡ ሀኒአ ፈኩበት ውጁሁሁም ዐለ ናር ኩፉወን አሐድ ኪራመን ካቲቢን ኪታቡን አንዘልናሁ ኢለይክ ኪልተል ጀነተይኒ አተት ኡኩለሃ። ጠባቃ የመሀል ምላስ ፊደሎች። ጀን በምንናገርበት ወቅት ድምፁ ይዘጋል። ይኸውም የመሀል ምላስ በትይዩ ከሚገኘው ላንቃ ጋራ ሙሉ በሙሉ በመጣበቁ ነው። በሳድስ ድምፅ እንዲህ እንላለን፣ ወይም በስኩን እንዲህ እንላለን። ረቢ ጅዓልኒ ሙቂመ ሰላህ ለሁም አጅሩን ዐዚም ወጅኑብኒ ወበንየ አን ነዕቡደል አስናም። በግዕዝ በካብና በሳልስ ወይም በፈትሕና በዶምና በከስር እንዲህ እንላለን። ኢዛ ጃአ ነስሩላህ ዘሀበ ላሁ ቢኑሪህም ጃአሁም አምሩና ጁንዱን ማ ሁናሊክ ጁዛዘን ኢላ ከቢረን ለሁም ጁዝኡን መቅሱም ጅባሁሁም ወጅኑቡሁም ጅማለቱን ሱፍር ወጂአ የውመኢዚን ቢጀሃነም እንላለን ማለት ነው። ማሳሰቢያ፣ ቁርአንን በምናነብበት ወቅት ጀን በዠ ድምፅ መለወጥ የተከለከለ ነው። ምክንያቱም በዚያን ጊዜ ለጀ ያለውን የንዝርና የጣባቃ ባህሪ ንባብ አስወግዶ የመሰራጨት ባህሪን ያስከትባል ወይም ያሰጣልና ነው። በበርካታ የአረብ ሀገሮች አሁን አንዳንድ አንባቢዎች ዠን ወይም ጀን በዠ እየለወጡ ይስተዋላል። ይህንን የተጅዊድ ምሁራን የተከለከለ ነው በማለት በግልጽ ተናግረዋል። በዚህም የዛሬው ዝግጅታችን ጠቃለለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።